የቀጣዩ ዝግጅታችን ደግሞ ሁላችንም እየተከታተለን የምንሳተፍበት የወረቀት ስራ ነው። የወረቀት ስራን የምናቀርብላችሁ ባለፈው እንደነገርናችሁ በዩቱብ መጥፎ ነገሮችን እያያችሁ ኃጢአት ከምትሰሩ፣ አይምሯችሁም ከሚበላሽ፣ ጊዜያችሁም በከንቱ ከሚባክን እናንተም የተለያዩ ነገሮችን መስራት እንደምትችሉ ለማሳየት ነው።
ልክ ነሽ ኢራን። ከዚህ በተጨማሪም የ2015 ዓመተ ምህረት ትምህርት ስለተጀመረ ብዙ ጊዜያችንን ለትምህርት ማዋል አለብን። ከዚያም በትምህርታችን ጎበዝ ሆነን ለቤተሰቦቻችን፣ ለራሳችን፣ ለቤተ ክርስቲያን፣ ለሀገራችን ብዙ ነገሮችን እናደርጋለን።
እውነት ነው፣ እውነት ነው። ለዚህም ብለን ነው ባለፈው ትምህርት ከመጀመራችሁ በፊት እቅድ እንድታቀዱ የነገርናችሁ። አሁን ወደ ወረቀት ስራ።
ሰላም ልጆች፣ እንኳን ለአዲሱ ዓመት በሰላም አደረሳችሁ። ባለፈው አብረን የሰራናቸውን የወረቀት ስራዎች እንደወደዳችኋቸው ተስፋ አደርጋለሁኝ። ዛሬ ደግሞ ከኔ ጋር የምንሰራት ይቺን የመሰለች ተንጠልጣይ ወይም ደግሞ ግድግዳ ላይ ራሳችሁ አጣብቃችሁ ቤታችንን የምናስውባት ትንሽዬ አበባ የምትመስል ቅርጽ ያላትን አብረን እንሰራለን። ይችኛዋን ቅርጽ ለመስራት የምታስፈልገን ማስመሪያ፣ ማጣበቂያ፣ ወረቀት እንዲሁም ደግሞ መቀስ ናቸው። ይህን እስክታዘጋጁ ድረስ አንድ ደቂቃ ሰጣችኋለሁ። ቶሎ በሉ። እሺ ልጆች አዘጋጃችሁ? ጎበዞች። በመቀጠል ይችኛዋን 12 ሴንቲሜትር አስምረን እኩል 12 ሴንቲሜትር ወደዚህም ወደዚህም አስምረን እንቆርጣለን ማለት ነው። ከዛ በዚች ጋር በለካንባት በ12 ሴንቲሜትሯ ልክ እናጥፋታለን ማለት ነው። የዚችኛዋ እዚች ጋር አለች፣ የዚችኛዋም እዚህ ጋር አለች ማለት ነው። እሺ ልክ እንደዚህ አጠፋችኋት አይደለ ልጆች? እንደዚህ ካጠፋችኋት በኋላ እዚህ ጋም እዚህ ጋም ያሉት 12 12 ሴንቲሜትር መሆናቸውን አረጋግጡ። እንደዛ ከሆነልን ባጠፍናቸው ልክ እንቆርጣለን ማለት ነው። እሺ ልጆች ከቆረጣችሁ በኋላ እኩል እንደዚች square የሆነች 12 12 ሴንቲሜትር መጣችላችሁ አይደለ? በመቀጠልም እንደዚህ እናጥፋታለን ማለት ነው። ልክ እንደዚህ። ከዛ አሁንም መልሰን ከዚችኛዋ ወደዚችኛዋ ጫፍ እናጥፋታለን ማለት ነው። አጥፋችሁ አይደለ ልጆች? ጎበዞች። ልክ እንደዚች አይነት ቅርጽ ትመጣላችኋለች። ከዛም ከዚችኛዋ በኩል ወይም ሁለት ክፍተት ካለባት ከዚችኛዋ በኩል ወደ ውስጥ እንቆርጣለን ማለት ነው። እስከ ጠርዝ እስከ ጥግ ድረስ አንቆርጥም። ከቆረጣችሁት ወደ ውጭ ስለሚወጣብን ስለሚቆረጥብን ሙሉ ለሙሉ ሙሉ ለሙሉ ሳይሆን እስከዚች እስከ ጠርዙ አካባቢ ትንሽ እንቆርጣታለን ማለት ነው። እሺ ልጆች ልክ እንደዚህ አድርጋችሁ ቆረጣችኋት አይደለ? ከዛም ወደ ነበረበት እንነጥለዋለን። እሺ ልክ እንደዚህ ነጠላችሁት አይደለ ልጆች? እንደዚህ አይነት ቅርጽ ሲመጣላችሁ በመጨረሻም እቺኛዋን አንደኛዋን ወደ ውጪ፣ እቺኛዋን አንደኛዋን ወደ ውስጥ፣ ከዛ ቀጥሎ ያለውን ወደ ውጪ፣ ቀጥሎ ያለውን ወደ ውስጥ እያደረግን እናጥፋለን እየወሰድን ከዛ እናጣብቃለን ማለት ነው። ስታጣብቁ ግን ወደ መሃሉ ሳይሆን ሁለቱ ወደ ውጪና ወደ ውስጥ የሚገቡት ብቻ እንደዚህ ይያያዛሉ ማለት ነው። ልክ እንደዚች ነው የምትሆነው ማለት ነው።
ከዛ አንድ እየዘለልን ማጣበቅ ማለት ነው። አንደኛዋን ወደ ውጭ ስለምናወጣት አንደኛዋን እየዘለልን እናጣብቃለን። እሺ ልጆች፣ ከፊት ለፊት አንዳንድ እየዘለላችሁ ስታጣብቁ እንደዚህ አይነት ይመጣላችኋል። ልክ እንደዚህ አይነት ከመጣላችሁ በኋላ እንገለብጠውና እነዚህን ደግሞ እርስ በርሳቸው ልክ እንደዚህኛው አየር አየር ላይ እያደረግን እናጣብቃለን ማለት ነው። እሺ ልጆች፣ በመጨረሻም እችኛዋን የመሰለች ቆንጅዬ የምታምር መታልናለች አይደለ? እችኛዋን ሳይዟን ቁጥሩን እያተለቃችሁ አሁን ይህን ስንሰራ በ12 ነበር አይደለ? እችኛዋን ስንሰራ ደግሞ በ10 ነበረች። እነዚህን ደግሞ ስንሰራ ደግሞ በ8 ነበር። አሁን እኔ በ8 የሰሯቸው ትንንሾቹ አምስት ስላሉኝ አምስቱን አጣብቃቸውና ደግሞ ሌላ ከዚህ የተሻለ አበባ ማምጣት እንችላለን። ለአሁኑ ግን ይችኛዋ ትበቃናለች ማለት ነው። እኔ ግን ቀድሜ አምስት ስላዘጋጀው አምስቱን አጣብቃለሁኝ። ተከታተሉኝ ልጆች። እሺ ልጆች፣ ሰራችሁ አይደለ? ልክ እንደዚች አይነት ቆንጅዬ አበባ ትመጣልናለች ማለት ነው። በመጨረሻም እንደዚች አይነት ባለ አምስት ጎን የምታምር ቆንጅዬ አበባ ትመጣለች ማለት ነው። ስለዚህ ለዛሬ ይሄኛው እዚህ ድረስ የሰራነው ይበቃናል። እነዚህንና የተለያዩ የወረቀት ስራዎችን በመስራት ቤታችሁን እንደምታስውቡ ተስፋ አደርጋለሁ። እስከ ሳምንት፣ መልካም ሳምንት።
ከዝግጅቱ ተመልሰናል። ባለፈው እንደነገርናችሁ የምንወዳቸውን የቅዱሳን ስዕላት በወረቀት ስራ ስጦታ ሰጥተን ከሚቀዳደድና ከሚቆሽሽ እንዲሁም ደግሞ መለማመጃም ከምናደርጋቸው ወንድማችን እንደሰራው አይነት ሰርተን መስጠት እንችላለን። የራሳችንን የፈጠራ ስራም እናዳብራለን። የወረቀት ስራውን ላቀረበልን ለወንድማችን እግዚአብሔር አምላካችን ቃሎትን ያሰማልን።
አሜን።